መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን የማያግባባበት ዋነኛ ምክንያቱ ለምንድን ነው? መጽሐፍ ቅዱስ ብቻ ብላችሁ አምናችሁ የተለያየ እምነት የምትይዙት? ዳን ትሳሳታለች ብሎ ያስተማር አንድ የቤተክርስቲያን አባት።
ቤተክርስቲያን ትሳሳታለች። ኧረ ሞልቷል፣ ጊዜው ይቁም ማለት ብዙ አባቶች ጽፈዋል።
አንድ የቤተክርስቲያን አባት አንድ የቤተክርስቲያን አባት አምጣልኝ።
ቤተክርስቲያን
ከአባቶች ማግኘት ከባድ ነው ብሏል ዳኒ። ስለዚህ የለም።
Tap ና Share አድርጉ please please፣ እባካችሁ እባካችሁ።
ሲሳይ ሌላ ፕሮግራም ያዝና ቤተክርስቲያን አትሳሳትም በአባቶች የሚል ርዕስ ትገባለህ።
Okay ዳኒ።
በሚቀጥለው ይዤ እመጣለሁ። ቃል እገባለሁ። እሺ።
የለም ማለት ነው። የለም የለም እያለ ወደ ሌላኛው ወደ ሌላኛው ጥያቄ እንሂድ።
አሳያለሁ አላ እሺ ቀጥል።
Okay፣ ቤተክርስቲያን ይሳሳታል ብሎ የተናገረ አንድ የቤተክርስቲያን አባት አምጣልኝ እስኪ። ቤተክርስቲያን በጣም ጥሩ። Okay፣ በሁለተኛው መቶ ክፍለ ዘመን የነበሩ ሰዎች እጃቸው ላይ መጽሐፍ ቅዱስ ነበር። ስለዚህ በአሁኑ ንግግር መሰረት የሰው ልጅ የግድ በተጻፈው ብቻ አይደለም የሚያምነው ማለት ነው፣ በተሰበከውም ስብከት ነው።
Of course ሐዋርያቶች በሰበኩት ስብከት ጭምርም ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
መጀመሪያ ጥያቄ፣ መጽሐፍ ቅዱስ ብቻ የሚለው ትምህርት ከራሱ ከመጽሐፍ ቅዱሱ ማግኘት ይቻላል ዳኒ?
ያው ከተጻፈው አትለፍ ተብሎ ተጽፏል። ለምሳሌ ከተጻፈው አትለፍ።
ጥቅስ ንገረኝ። የቱ ጋር ነው ከተጻፈው?
አንደኛ ቆሮንቶስ ምዕራፍ 4፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ።
ከዛ በኋላ የተጻፉ መጽሐፍ ቅዱሶች የሉም?
አይ፣ ከተጻፈው አትለፍ ሲባል timeless በሆነ ነው። በዛን ጊዜ ቢጻፍም ለእኔም ለአንተም ከተጻፈው
እሱ ከተጻፈው አትለፍ የሚለው ጳውሎስ consider እያደረገ ያለው 66ቱ መጽሐፍ ቅዱስ ነው ወይስ ቆሮንቶስ ላይ የጻፈው ስላለ ነገር ነው እያወራ ያለው?
For all practical purpose 66 የሚሆን 81 ከተጻፈው አትለፍ።
No።
ከዛ በኋላ በቀኖና ጊዜ ደግሞ እናወራለን።
እኮ ጳውሎስ ሁሉንም እስከ ዛሬ የተጻፉትን የመጽሐፍ ቅዱስ ወደፊትም የሚጻፉትን consider አድርገው ነው ጳውሎስ ከተጻፉ አትለፍ ብሎ የጠቀሰው እዛ ክፍል ላይ።
እንደዛ ብዬ ነው የምረዳው። ከተጻፈው አትለፍ ተብሎ ተጽፏል።
ጳውሎስ ሌሎቹ የሚጽፉትን ገና ያልተጻፉ መጽሐፍቶች ነበሩ አልነበሩም በዛ ሰዓት?
ከዛሬ ጀምሮ እስከ ዛሬ ከተጻፈው አላለማ። ከተጻፈው አትለፍ ነው ያለው።
No፣ አይ፣ በዛን ሰዓት ላይ ያልተጻፉ መጽሐፎች ነበሩ አልነበሩም?
አሉ፣ ግን ከተጻፈው ነው እንጂ ያለው እስከ ዛሬ ከተጻፈው ሳይሆን
ታዲያ ቆይ ቆይ አዳምጠኝ እኮ ያልተጻፈ መጽሐፍ ከሌለ ከተጻፈው አትለፍ ሲል ገና ያልተጻፉትንም ገምቶ ምን ሊሉ እንደሚሉ አውቆ እነዛን ጨምሮ ነው ከተጻፈው አትለፍ እያለ ያለው።
እስከ ዛሬ ከተጻፈው አይደለም ያለው። በአጠቃላይ ከተጻፈው አትለፍ።
ሁለተኛ ጥያቄ መልስ የለም። Okay፣ ወደ ሁለተኛ ጥያቄ ልሂድ። Okay፣ ሁለተኛ ጥያቄ፣ መጽሐፍ ቅዱስ ብቻ የሚለው ትምህርት ወይም ደግሞ መጽሐፍ ቅዱስ ብቻ የሚለው ትምህርት ለሁሉም ጥያቄዎች በብቸኝነት እሱ በራሱ መጽሐፍ ቅዱሱ መልስ መስጠት ይችላል?
ለሁሉም አይሆንም፣ ግን ለጽድቅ ለቅድስና doctrine develop ለማድረግ እግዚአብሔርን ለማወቅ በቂ በሆነ መልኩ መጽሐፍ ቅዱስ ተብራርቷል።
ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ለሁሉም ጥያቄ መልስ መስጠት አይችልም። Thank you። ሶስተኛ ጥያቄ።
እኔ እንደዛ አላልኩም።
አልክ እንጂ እኮ አልክ።
እኔ ያልኩት ለጽድቅ ለቅድስና እግዚአብሔርን ለማወቅ ለ doctrine development ግልጽ በሆነ መልኩ ተቀምጧል።
እኮ ነው አይደለም። መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ እኮ ነው።
ለጽድቅና ለቅድስና ነው።
አይ፣ መጽሐፍ ቅዱስ ብቻ የሚለው ትምህርት ለሁሉም ጥያቄዎች መልስ መስጠት ይችላል አይችልም? ለሁሉም ጥያቄዎች።
ለሁሉም አይደለም፣ ለጽድቅ ለቅድስና እግዚአብሔርን ለማወቅ የዘላለም ሕይወት ለማግኘት።
Thank you። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ለሁሉም ጥያቄዎች መልስ መስጠት አይችልም ማለት ነው። አራተኛ ጥያቄ። Okay፣ ቅዱስ ጳውሎስ በዚህ በተሰሎንቄ መልእክቱ ምዕራፍ በሁለተኛይቱ ማለት ነው ምዕራፍ 2 ከቁጥር 15 ላይ እንግዲህ ወንድሞች ጸንታችሁ ቁሙ ይላል። በቃላችንም ወይም ቢሆን በመልእክቶቻችን ያስተማርናችሁን ወግ ያዙ ይላል። እዚህ ክፍል ላይ በቃል የተነገረውን በመልእክት የተላለፈው ስልጣኑ እኩል ነው አይደለም?
Of course በቃል ጳውሎስ የተናገረውና ጳውሎስ የጻፈው ስልጣኑ እኩል ነው።
ስልጣኑ እኩል ነው። እሺ፣ በጽሁፍ የተጻፈውን ከየት ነው የምናገኘው? በቃል የተነገረውን ከየት ነው የምናገኘው?
ምክንያቱም ጳውሎስ ከዛ ከተለየ በኋላ ሙሉውን ጽፏል ብለን እናስባለን። አይ አልጻፈም ካላችሁ አምጣና እንመለከታለን።
እናስባለን ሳይሆን ትክክለኛ ማስረጃ ስጠኝ። እናስባለን የአንተ ሀሳብ ነው፣ መልስ ሊሆን አይችልም።
አንተ ነህ ማስረጃ ማምጣት አንተ ነህ ማስረጃ ማምጣት ያለብህ።
በእምነት ያልሆነ መልስ ነው። እኔ የጠየኩህ የጳውሎስ ጳውሎስ በቃሉ የተናገረው ትምህርት የት ይገኛል?
አንተ ነህ ማስረጃ
መልስልኝ።
በቃል እዛ መጽሐፍ ጽሑፍ ውስጥ አለ፣ 66 ውስጥ አለ።
በቃላችንም ሆነ በመልእክቶቻችን ያስተማርናችሁን ወግ ያዙ አለ። እስኪ በቃሉ ያስተማረበትን የትኛው ቦታ ላይ እንደሚገኝ ንገረኝ።
እኮ በቃል
በጽሁፉ በመልእክቱ በመልእክቱ አለ።
በቃል ያስተማረበትን አንዴ ላውራ brother፣ የመመለሻ ጊዜ በቃል ጳውሎስ የተናገረውን ነገር ግን ደግሞ እኛ መጽሐፍ ቅዱስ ውስጥ የሌለ ካለ አምጣና እንወያይበታለን።
Okay፣ ወደ አራተኛው ጥያቄ ልሂድ። የቆላስይስ ሰዎች ማለት ነው። የቆላስይስ ሰዎች በቃል ስብከት ነው ክርስትናን ያገኙት ወይንስ ደግሞ ጳውሎስ ባለበት ቦታ መልእክቱን ጽፎላቸው?
መጀመሪያ በቃል ተነግሯቸው፣ ቀጥሎ ደግሞ መጽሐፍ ተጻፈላቸው።
ስለዚህ እነዚህ ሰዎች በቃል በተሰበከ ስብከት ነው እንጂ እጃቸው ላይ ምንም አይነት የተጻፈ ምንም አይነት መልእክት ሳይኖር ነው ክርስቲያን የሆኑት ማለት ነው።
የብሉይ ኪዳን መጽሐፍ በእጃቸው አለመኖሩ ማረጋገጫ የለም። የኢሳያስ መጽሐፍ አለመኖሩ ማረጋገጫ የለም።
እስኪ የብሉይ ኪዳን የኢሳያስ የቆላስይስ ሰዎች የብሉይ ኪዳን መጽሐፍ እጃቸው ላይ እንደኖረ የሚያሳይ አንድ ማስረጃ ስጠኝ። ሰዎቹን ነው የምልህ፣ የቆላስይስ ሰዎችን እጃቸው ላይ የብሉይ ኪዳን መጽሐፍ ስለመኖሩ አንድ ማስረጃ ስጠኝ።
የቆላስይስ ሰዎች፣ አዳምጠኝ፣ በእጃቸው የብሉይ ኪዳን መጽሐፍ በ Septuagint የተሰራጨ እንደሆነ ታውቃለህ።
ማስረጃ።
ሊኖርም ላይኖርም ይችላል። የለም ተብሎ
በቃ ሊኖርም ላይኖርም፣ አየህ፣ መልስህ እርግጠኛ አይደለም። ሊኖርም ላይኖርም ይችላል። Okay, thank you።
አንተ እርግጠኛ ነህ?
እዚሁ ላይ No፣ የለም፣ መልስ የለህም።
አለመኖሩን እርግጠኛ ነህ? አንተ አለመኖሩን
የእኔን አትጠይቀኝ። የእኔ ጥያቄ ሰዓት ነው ይሄ brother። ደቂቃዬን አቆምልኝ ሲሳይ፣ መጠየቅ አልፈልግም በሰዓቴ። Okay፣ ወደ ጥያቄ Okay, so አንድ ሰው ስለዚህ በአሁኑ ንግግር መሰረት የሰው ልጅ የግድ በተጻፈው ብቻ አይደለም የሚያምነው ማለት ነው፣ በተሰበከውም ስብከት ነው።
እሺ ቀጥል በትሻ።
Of course፣ ሐዋርያቶች በሰበኩት ስብከት ጭምርም ነው።
በጣም ጥሩ። Okay፣ በሁለተኛው መቶ ክፍለ ዘመን የነበሩ ሰዎች እጃቸው ላይ መጽሐፍ ቅዱስ ነበር?
ነበረ። ለምሳሌ የመሊቶን ጽሑፍ ማየት እንችላለን። የነ ኢሬኔስ ማየት እንችላለን።
መጽሐፍ ቅዱስ ሁሉም ጥንቅቅ ያለው የሐዋርያት መጽሐፍ ቅዱስ እጃቸው ላይ ነበረ?
የነ ጀስቲን ማርተር ማየት እንችላለን።
ዛሬ መጽሐፍ ቅዱስ ብለን የምንጠራው
መሊቶ ለምሳሌ መጽሐፍ ነበር።
ሙሉ መጽሐፉ ነበራቸው ክርስቲያኖች በሰዓቱ?
ከቦታ ቦታ ይለያያል። ግን ለምሳሌ የመሊቶ almost ሁሉም
ጥቅልል ያለ መጽሐፍ ቅዱስ ነበራቸው ወይ? ጠቅልል ያለ መጽሐፍ ቅዱስ ነበራቸው ወይ? ያለቀለት በሁለተኛው መቶ ክፍለ ዘመን የነበሩ ክርስቲያኖች ነበራቸው ወይስ አልነበራቸውም?
የመሊቶና የኢሬኔስ እንዴ ታዲያ ከየት
እኮ ከየት አመጡና?
ከየት አምጥተው?
ለምሳሌ እሱ እንዴ የእኔ ጥያቄ ሰዓት ነው brother፣ አንተ ምን ሆነህ ነው? መጽሐፍ ቅዱስ እጃቸው ላይ ነበር አልነበረም? በመጀመሪያውና በሁለተኛው መቶ ክፍለ ዘመን የነበሩ ክርስቲያኖች
ጥቅል ነበራቸው brother፣ ጥቅል ነበራቸው።
ማስረጃ ስጠኝ። መጽሐፉ እጃቸው ላይ ስለነበረ ጥቅል አይደለም የምልህ፣ ጥቅል አይደለም የምልህ፣ ጥቅል አይደለም የምልህ፣ መጽሐፉ እንደ መጽሐፍ ቅዱስ መጽሐፍ ቅዱስ እንደ መጽሐፍ ቅዱስ እጃቸው ላይ ነበር።
አይ የመሊቶ የመሊቶን ቀኖና አላሳይም። የመሊቶ ኢሬኔስን እሺ አቁመውና አንዴ አቁመው፣ ጊዜውን አቁምለት። አንዴ አቁምለት።
ወደ ሌላኛው ጥያቄ እንሂድ። ወደ ሌላኛው ጥያቄ እንሂድ። ወደ ሌላኛው ወደ ሌላኛው ጥያቄ እንሂድ።
አሳያለሁ አላ እሺ ቀጥል።
Okay፣ ቤተክርስቲያን ይሳሳታል ብሎ የተናገረ አንድ የቤተክርስቲያን አባት አምጣልኝ እስኪ። ቤተክርስቲያን ትሳሳታለች ብሎ ያስተማረ አንድ የቤተክርስቲያን አባት።
ቤተክርስቲያን ትሳሳታለች። ኧረ ሞልቷል፣ ጊዜው ይቁም ማለት ብዙ አባቶች ጽፈዋል።
አንድ የቤተክርስቲያን አባት አንድ የቤተክርስቲያን አባት አምጣልኝ።
ቤተክርስቲያን ልትስት ትችላለች።
ትሳሳታለች ብሎ የተናገሩበትን ጽሑፍ አምጣልኝ። ደቂቃውን አቁምለት ሲሳይ፣ ክፈት እናሳየን። ቤተክርስቲያን ትሳሳታለች ያሉበትን በአባቶች
ከ35 ላይ ያቆሟለሽ። 35 ላይ።
እና አውጣ፣ አተልቀው እና አውጣና አሳየን። ቤተክርስቲያን ትሳሳታለች ያሉበትን የቤተክርስቲያን አባቶች አውጣና አሳየን። አተልቀው።
እሺ አለ።
አሳየን። ቤተክርስቲያን ትሳሳታለች ያሉበትን የአባቶችን ትምህርት አውጣና አሳየን።
እሺ።
Okay፣ ቅዱሳን tap tap እያደረጋችሁ please, please, please። ቀጥታ ነው
Just once። ኧረ ችግር የለውም።
አምጣና አሳየን።
ኮምፒውተር እየከፈትኩ ነው። ተረጋጋ።
ክፈት ክፈት። እግዚአብሔር መልካም ነው፣ በፈተና ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ። እናት አለኝ የምታብስ እንባ፣ አያት አለሁ ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት።
አምባ መጠለያ ሔዋን ሰታኝ ከበለሱ ፍሬ ራቁቴን በሆነ አፍሬ ደጓ እናቴ ቤት ኪዳነ ምሕረት ኪዳነ ኪዳነ ምሕረት አምባ መጠጊያ። እስኪ እየዘመራችሁ ከእኔ ጋር ናችሁ። አይ ብሩኬ እኮ በዚች አጋጣሚ ሀሳብ ሊሰጠኝ ይችላል። በእኔ ማይዘ
ያ እንደዛ ቢሆን ፊልም ነበር። ሲሳይ order
ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ደግፎ በቤቱ አሳድጎኛል። አያምርብኝ በዘነጋው ታሪኬን ሚካኤል ነው ያስጌጠልኝ ሕይወቴን። አረሳብኝ እሱ አትርሳብኝ ያልኩትን ለካ ሰምቶ ይኖራል የልጅነት ጸሎቴን። ሚካኤል ለኔ መመኪያዬ፣ ሚካኤል የዘላለም ጠባቂ፣ ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ መላኩ ይለይብኛል፣ በክንፉ ደግፎ በቤቱ አሳድጎኛል። ሲስ የዝማሬ ሰዓት ነው።
ልደት ሻረ ዘምር ዘምር።
ማነው ግን እንደዛ ብሎ የተናገረው? ግን ልደት እስከ ዛሬ ሳንሰማ
ምን?
ቤተ ክርስቲያን ትሳሳታለች የሚለው ነገር ሳንሰማ እስከ ዛሬ ድረስ
አይ ዳኒ ሊያመጣልን ነው እኮ ብሩክ፣ ዳኒ ሊያመጣልን ነው የሚጠብቅ ነው።
ማን
አይ እስከዛ ዳኒሻን በመክፈት ማገዝ የሚችል ሌላ ሰው ካለ አንድ ቁጥር ላኩልኝና ላስገባችሁ።
እስከዛ
ዳኒን material በመክፈት እንትን የሚል ካለ እስከዛ
ማለት የአንተን ዝማሬ መስማት ፍላጎት የለንም አስመሰለብህ ሲስ።
አረ ዘምር አልኩ እኮ እኔ እኮ ብሩኬ ነው ጣልቃ ገብቶ ያቋረጠ እኮ።
ብሩኬ አታቋርጠኝ ይላል። አይ እኔ በጣም ስለምወደው ቅዱስ ሚካኤልን የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ያርፋል ያድናቸውማል ይላልና ቅዱስ ሚካኤልን በጣም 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 ነው የምወደው። የምር ደግሞ በጣም ጠባቂ መልአክ ነው። ጌታን የምሬ ነው የምላችሁ በዚህ አጋጣሚ ማለት ነውና ልክ እዚህ ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መላእክት አይደለምን? መላእክት የኛን መዳን የሚፈልጉ ናቸው እና እኔ በህይወቴ ደግሞ ይህ መልአክ ያላደረገው ነገር የለም ነው የምላችሁ እንደ ጌታ ፍቃድ እና
እሺ ተረጋጋ ወንድማችን። እሰማለሁ ወገኖች።
አዎ፣ ይሰማል። ዳኒ ክፈች ክፈች እንትኖች
No, የአባቶች ጽሑፍ ዝም ብሎ ማግኘት ከባድ ነው።
እሺ አንድ እባካችሁ ከታች ያላችሁ ሰዎች እባካችሁ አንድ ቤቱን tap tap አድርጉ። ኔትወርክ ቀይ እያበራ ነው።
ማግኘት ከአባቶች ማግኘት ከባድ ነው ብሏል ዳኒ። ስለዚህ የለም
Tap ና share አድርጉ please please፣ እባካችሁ እባካችሁ።
ሲሳይ ሌላ ፕሮግራም ያዝና ቤተክርስቲያን አትሳሳትም በአባቶች የሚል ርዕስ ትገባለህ።
Okay ዳኒ
በሚቀጥለው ይዤ እመጣለሁ። ቃል እገባለሁ። እሺ
የለም ማለት ነው። የለም የለም እያላችሁ ጻፉ። የለም እያላችሁ የእኔ ደቂቃ ሰዓት ነው።
ኢሳያስ
አሁን አታቋርጠኝ። የለም እያላችሁ
እሺ አንድ ደቂቃ አንድ ደቂቃ አንድ
ኢሳያስ
አንድ ደቂቃ አንድ ደቂቃ።
ደቂቃ። እሺ ዳኒ አንድ ደቂቃ ይቀረዋል። ቀጣይ ጥያቄውን ቀጥል ልደት።
ስለዚህ ቤተክርስቲያን ትሳሳታለች የሚል ከአባቶች ማምጣት አልተቻለም። የለም፣ ይናፍቃል። አትሳሳትም ቤተክርስቲያን። የመጨረሻ ጥያቄ፣ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን የማያግባባበት ዋነኛ ምክንያቱ ለምንድን ነው? መጽሐፍ ቅዱስ ብቻ ብላችሁ አምናችሁ የተለያየ እምነት የምትይዙት ዳን?
መጽሐፍ ቅዱስ ብቻ የበላይ ማለት ከልዩነት አያድንህም።
ስለዚህ መጽሐፍ ቅዱስ ከልዩነት አያድንም። Thank you so much። መጽሐፍ ቅዱስ ብቻ የሚለው ትምህርት ከልዩነት ካለመለያየት አያድንም።
አያድንህም።
በጣም አመሰግናለሁ። Okay፣ በመሰረታዊ ትምህርት ስለምንድን ነው መጽሐፍ ቅዱስ ብቻ ብላችሁ የምትለያዩት?
በመሰረታዊ ትምህርት ስትል አብራራው።
ለምሳሌ በመዳን ጉዳይ ላይ መጽሐፍ ቅዱስ ብቻ ብላችሁ ለምን ትለያያላችሁ? Wow።
በመዳን ጉዳይ ስትል አሁንም ይብራራ።
በመዳን ጉዳይ ላይ ልዩነት አላችሁ።
የትኛውን እከሌ እንዲያምናል እከሌ እንዲያምናል ብለህ ተናገር።
ለምሳሌ መካነ ኢየሱስ ከቃለ ሕይወት በመዳን ጉዳይ ላይ ልዩነት አላት። ለምንድን ነው መጽሐፍ ቅዱስ ብቻ ብላችሁ በመዳን ጉዳይ ላይ የትምህርት ልዩነት ያመጣችሁ?
ያው በመዳን
መልስልኝ።
የመረዳት ልዩነት ነው። ይሄ እኮ መጽሐፍ ቅዱስ ብቻ የሚለው ትምህርት ያመጣው ነገር አለ።
ስለዚህ መጽሐፍ ቅዱስ ትምህርት የመረዳት ችግር ይፈጥራል ማለት ነው።
የመረዳት ችግር የማይፈጥር ምንም አይነት ትምህርት የለም በዓለም ላይ ስትል።
ደቂቃን ጨርሳል።
ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት የመረዳት ችግር ይፈጥራል።
ልደትሽ።
Thank you፣ ጨርሻለሁ።
እሺ ዳኒ።
እሺ።
ግን አረብ ሀገር ያሉ
ሚስቶቻቸው የሞቱባቸው በእድሜም የገፉ ሽማግሌዎች ውስጥ አንደኛው አረጋዊ ዮሴፍ ነበረ። እዚህ አረጋዊ ዮሴፍ የጠበቃት እጮኛ የተባለው ጠባቂዋ ስለሆነ ነው እና በእድሜም በእጅጉ የገፋ ነው። እመቤታችንና ዮሴፍ ደግሞ ሲጀመር ዘመድም ናቸው። ዮሴፍ ከድንግል ማርያም ሊወልድም አይችልም። እመቤታችን ከድንግል ማርያም no ይቅርታ የታጨችውም እንዲጠብቃትና እንዲጠብቃት ብቻ ነው። አለቀ።
እሺ አመሰግናለሁ። አይ እኔ ያው አመሰግናለሁ። ቃለ ሕይወት ያሰማልን። Okay፣ እኔ ይቅርታ አድርግልኝ። እሺ በቃ አመሰግናለሁ። እሺ ቃለ ሕይወት ያሰማልኝ።
እሱ እንግዲህ ቃሙ እያሉን ነው። መቼስ popcorn እየበላን ነው። ጉልላት ሰላም፣ እንዴት ነህ? ከየት በየት ነው የመጣኸው?
ኢትዮጵያ ኦርቶዶክስ ተዋህዶ ነኝ።
ጥያቄ ኖሮ ነው?
አዎ ጥያቄ ነው።
እሺ ዲያቆን ዳዊት አሉ። ዲያቆን ዳዊት ይመልሱልሃል። ወደ እሳቸው መልሳ። ዲያቆን ዳዊት ይመልሱለት፣ ይቀበሉት።
እሺ በጣም አመሰግናለሁ። ዳዊት ፈለገ ልደተ፣ በዚህ አጋጣሚ ስላገኘኋችሁ በጣም ደስ ብሎኛል። እወዳችኋለሁ። አመሰግናለሁ።
እሺ ወንድም።
እሺ ምናልባት ከዚህ በፊት ተጠይቆ ከሆነ ይቅርታ አሁን ስለገባው ነው ትነግሩኛላችሁ፣ መልሳችሁት ከሆነ ብዬ ነው። ስለ እመቤታችን ቅድስት ድንግል ማርያም በቤተ ክርስቲያናችን የመጽሐፍ የሰኔ ጎልጎታ ላይ ሳነብ በመርገመ ስጋና መርገመ ነፍስ የሌለባት ይላል። እንደገና ደግሞ ቤተክርስቲያናችን ሌላ ደግሞ ዓለም ሳይፈጠር በፊት በአምላክ ሕሊና ታስባ ትኖር ነበር የሚል አስተምህሮም አለው እና ይህንን የምቀበለው ትምህርት ነው። ጥያቄ ምንድን ነው ካልከኝ ደግሞ እመቤታችን ቅድስት ድንግል ማርያም ይሄ original sin ከምንለው የባህሪ ውድቀት እሷ ጋር ደርሷል አልደረሰም? ከዚህ ጋር ተያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የሞተው ሞት አለ። ይህ ሞት ለእሷም ነው ወይ? ኢየሱስ ለእመቤታችን ሞቷል ይባላል ወይስ አይባልም? ከአምላክ ሕሊና ታስባ ትኖር ነበር ከሚለው ተያይዞ ይሄ ነው ጥያቄ። በጣም አመሰግናለሁ።
በጣም አመሰግናለሁ ወንድማችን። እንግዲህ ምንድን ነው እዚህ ጋር በ Oriental ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በግብፅ፣ በሲሪያ፣ በ Armenian ኦርቶዶክስ ቤተክርስቲያን ላይ original sin አለባት የሚል አቋም አላቸው። ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ብለው ያምናሉ። እኛ ግን በኢትዮጵያንና በኤርትራን ኦርቶዶክስ ተዋሕዶ ቤተክርስቲያን original sin የለባትም ብለን ነው የምናስተምረው። Original sin የለባትም ብለን ነው የምናስተምረው እኛ ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስለሆነ የምንከተለው በዚህ አንጻር ጥንተ አብሶ የለባትም ብለን እንመሰክራለን ማለት ነው። ደግሞ እመቤታችንን ማርያም ዓለም ከመፍጠሩ በፊት አስቧት ነበር የሚለውን ብዙ ተከራካሪ ነገሮች እንግዲህ ሲነሳ እንሰማለን።
ለማንኛውም ለእግዚአብሔር እኮ ሁሉን አዋቂ ነው ካለን እውነቱን ለመናገር ሁሉንም ነገር አስቀድሞ ያውቃል ማለት ነው። እና ብዙም የሚገርምና የሚያከራክር point ሆኖ እኔም አላገኘውም። ስለዚህ ክርስቶስ እንግዲህ ለእመቤታችንም ሞቷል ለሚለው ጥያቄ መር ክርስቶስ ባይሞት ኖሮ ገነት እዛው ዘፍጥረት ላይ እንደምናነባው ተዘግቶ ነበረ። ማንም ወደ ውስጥ መግባት አይችልም። እመቤታችን ስለተወለደች አይደለም ገነት የተከፈተው፣ ክርስቶስ ስለሞተ ነው የገነት በር ቁልፍ የተከፈተው ማለት ነው። ስለዚህ ክርስቶስ ባይሞት ኖሮ ማንም መሄጃ የለውም ማለት ነው። ገነት መግባት አይችልም ማለት ነው። እና በጥንተ አብሶ ማዳን መድኃኒት የሆነው ለብዙ ነገር ነው። አንደኛው ገነትን ለመክፈትም አገልግሏል ማለት ነው። እና አዎ ክርስቶስ ለዓለም ነው የሞተው። ዓለም ካልን ደግሞ እመቤታችንም እዛ ውስጥ አለች። እንደዚህ ነው። ምናልባት ወንድሞች እዚህ ጋር የሚጨምሩት ነገር ካለ እሰጣለሁ።
ዲያቆን ዳዊት እናመሰግናለን። ተመልሶልሃል ወንድማችን?
ተመልሶልኛል። አንድ ትንሽ መጨመራት ነገር አለች፣ ምናልባት እንድትጨምሩ።
ምንድን ነበረ?
እሱ አሁን ዳዊት ያለው እንዳለ ሆኖ ድንግል ማርያም መድኃኒቴ ብላለች እና ኢየሱስ ክርስቶስ ለእኛ መድኃኒት ሲሆን እና ለቅድስት ድንግል ማርያም መድኃኒት ሲሆን ያው ነው ወይ? ምክንያቱም እኛ መርገመ ስጋና መርገመ ነፍስ ስለነበረብን ማለት ነው።
ዴቭ ይቀጥላሉ ወይንስ እንዴት ነው?
ቀጥል ቀጥል።
Okay እሺ። የጌታ ኢየሱስ ክርስቶስ እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የተላከው የሰው ልጆችን ለማዳን በመጀመሪያ ደረጃ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር ዓለሙን ወዷልና የሚወደው አንድያ ልጁን እስኪሰጥ ድረስ ይላል። ከዚህ እግዚአብሔር ልጁን የላከው ዓለምን እንዲያድን ነው፣ ወይም ደግሞ ሰው የተባሉትን ሁሉ እንዲያድን ነው። ሰው ከተባሉት ውስጥ ደግሞ ዋነኛዋ አንደኛዋ ደግሞ እመቤታችን ድንግል ማርያም ናት። ድህነቱ ለእኛ ሲሆንና ለእመቤታችን ሲሆን ምንድን ነው? በማዳን ዙሪያ ክርስቶስ ያደረገው የማዳን ስራ አንድ አይነት ስራ ነው። የማዳኑ ስራ አንድ አይነት የማዳን ስራ ነው የሰራው። ግን የተለየው ትልቁ ነገር እመቤታችን ድንግል ማርያም እሷም በሉቃስ ወንጌል ምዕራፍ 1 ከቁጥር 45 44 ጀምሮ እመቤታችን የተናገረችው ነገር አለ። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ እነሆ የባሪያይቱን መዋረድ ተመልክቷልና። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። ስለዚህ እግዚአብሔር አምላክ የሁሉም ፍጥረት መድኃኒት እንደሆነ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ተናግራለች። ታዲያ ድህነት ስንል በመጀመሪያ ደረጃ ከሞት ወደ ሕይወት መምጣት አይደለ? ዋነኛው ነገር ጉልላት ከሞት ወደ ሕይወት ትንሣኤ ማግኘት አይደለ ድህነት ማለት? ምንም እንኳን እመቤታችን ንጽሐ ስጋ ንጽሐ ነፍስ ያላት በደል ኃጢአት የማታውቅ ንጽሕት ቅድስት ብትሆንም ግን እመቤታችን ካለመሞት ቀርታለች፣
ሞታለች።
ታዲያ ሞታ እንደ ማንኛውም ሰው ሞት መንግስተ ሰማያት ለመግባት የትንሣኤ ስጋ ያስፈልጋታል አያስፈልጋትም?
ያስፈልጋታል።
የትንሣኤውን ስጋ ደግሞ የሚሰጠው ማን ነው?
ጌታችን ነው።
እንዴት ነው የሚሰጠው? እሱ አስቀድሞ በትንሣኤ ስጋ ስለተነሳ አይደለ?
አዎ አዎ።
ስለዚህ መድኃኒቴ ነው ብላ እመቤታችን ድንግል ማርያም ብትናገር አንድም እመቤታችን ሞታ የቀረች አይደለችም፣ ልጇ ኢየሱስ ክርስቶስ አስነስቷታል። እና ይሄ ድህነት ነው። ዛሬ በእግዚአብሔር ዘንድ ነው ያለችው። Meaning ቅዱሳን ሁሉ ወደሚገቡበት ወደሚሰበሰቡበት መሰብሰቢያ ቦታ ነው የምትገኘው። እና የእመቤታችን ትልቁ ድህነት ተብሎ የሚነገረው አንደኛ የትንሣኤን ስጋን መያዟ፣ ሞታ ለመቅረቷ፣ ሞታ መነሳቷ፣ የትንሣኤን ስጋ መያዟ፣ ይሄ የእመቤታችን በልጇ በኢየሱስ ክርስቶስ የመስቀሉ የማዳን ስራ ያገኘችው ድነት ነው። ዘላለም ሕይወት ማለት ነው በአጭሩ። የዘላለም ሕይወት ክርስቶስ ሕይወት ይገባሉ? አይገቡም። ለእመቤታችን ለድንግል ማርያም ራሱ ወደ መንግስተ ሰማያት መግቢያ በሯ ልጇ ኢየሱስ ክርስቶስ ነው። ገብቷል። እኔ መንገድም እውነትም እኔ ነኝ፣ በእኔ በቀር ካልሆነ ማንም ወደ እግዚአብሔር ወደ አብ የሚሄድ የለም አለ አይደለ? እቺ በጸጋ የተመላች ሴት ወደ እግዚአብሔር መንግስት የገባችው በልጇ በኢየሱስ ክርስቶስ አማካኝነት ነው። እሱ የዘላለም ሕይወትን ለሚያምኑት ሰው ሁሉ ስለሰጠ፣ ድንግል ማርያም ደግሞ ያመነች ብፅዕት ሴት ስለነበረች፣ ያመነች አማኝ እውነተኛ ሴት ስለነበረች ለሚያምኑት ወደሚሰጠው ወደ እግዚአብሔር መንግስት በልጇ በኢየሱስ ክርስቶስ አማካኝነት ገብታለች። ከዚህም የተነሳ መድኃኒቴ ብትለው የትንሣኤን ስጋ እንድታገኝ የዘላለም ሕይወትን እንድትወርስ ልጇ ምክንያት ወይም ደግሞ ልጇ መንግስቱን አውርሷታል ወይንም ሰጥቷታል። ከዚህ አንጻር መድኃኒቷ ነው። አዎ አድኗታል። ገባ?
ገባኝ። ያዳናት ከዚህ አንጻር ነው ማለት ነው እንጂ እንደኛ ውድቀት ኖሮባት አይደለም ነው።
የትንሣኤን ስጋን ማግኘቷ በራሱ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የሚሞተውን ስጋ በልጇ በኢየሱስ ክርስቶስ ኃይል አድርጋ እንድትሻገር አድርጓታል። የእመቤታችን ስጋ እንደ ሁላችንም ስጋ የሚሞት ስጋ ነው። ለየት የሚያደርገው ግን እሷ በኃጢአት የወደቀች አይደለች። ያ ደግሞ ኃጢአት ስትሰራ የተገኘች አለችም። በደካማ ስጋ ኃጢአትን ሰርታ የወደቀች አይደለችም። ግን ሞት ለሰው ልጆች ሁሉ ደርሷል። እመቤታችንም ያ ሞት አግኝታታል። እሷ ግን ንጹሕ ናት። ያ ማለት ግን ከአዳም እንደተገኘች የአዳም ዘር ሁሉ ይሞታልና እመቤታችን ሞታለች። ክርስቶስ እንኳን የሚሞት ስጋችንን የራሱ አድርጎ ነው ያዳነን። ስለዚህ ሞትም ከእመቤታችን ከድንግል ማርያም ላይ ተወግዶላታል።
ምናልባት እዚህ ጋር
አመሰግናለሁ።
አንድ ሀሳብ ለመጨመር፣ ለምሳሌ ክርስቶስ ከሞተ በኋላ ሲያርግ በማን ኃይል ነው ያረገው? እርዳታ አግኝተዋል? ወንድማችን አለ?
አለሁ አለሁ አለሁ። እርዳታ አላገኘም።
በራሱ ኃይል ነው አይደለ?
አዎ።
ራሱ በራሱ ኃይል ሞትን ድል አደረገ ነው የምንለው። እመቤታችንን ደግሞ ለምሳሌ ከጥንተ አብሶ አልነበረባትም ስንል ከዛ ጥንተ አብሶ የጠበቃት ማን ነው? ምን አስፈልጋት ማለት ነው? መድኃኒት አስፈልጋት ማለት ነው። አሁን እኛ አሁን አንተ ጥንተ አብሶ አለብኝ ትላለህ ዛሬ ከተጠመክ በኋላ?
በፍጹም።
አትልም። በራስህ ኃይል ነው ጥንተ አብሶን መቃወም የቻልከው ወይስ በክርስቶስ በሞተልህ ቤዛ በሆነልህ ነው?
በቤዛነቱ ነው።
በቤዛነቱ ነው። ስለዚህ እኛ ክርስቶስን ያስፈለገን ምንድን ነው? ከዚህ በፊቱ በነበረው ወደፊት ደግሞ መንግስተ ሰማያት እንድንገባ መድኃኒት አስፈለገን። እመቤታችን ማርያምም ከጥንተ አብሶ የጠበቃት አምላኳ ክርስቶስ ነው። መንግስተ ሰማያት የምትገባው በአምላኳ በክርስቶስ ምክንያት ነው እንጂ በራሷ ምክንያት አይደለም። ይህንን በደንብ አድርገን ማወቅ አለብን። ሰው ስለሆነች ለየት የሚያደርጋት ምንድን ነው? በእኛ አስተምሮ፣ በኢትዮጵያን ኦርቶዶክስ ተዋሕዶ አስተምሮ ከጥንተ አብሶ ጠብ ፈልጋትም በማለት አይደለም። ግን ኃጢአት አልሰራችም እንላለን። በደል አልነበረባትም እንላለን። ይሄ ማለት ግን መድኃኒት አያስፈልጋትም ማለት እንዳንችል በራሷ ኃይል ስላልሆነ ነው። ይሄ ሁሉ የሆነው ማን ነው? በማን ነው? በክርስቶስ ኃይል ስለሆነ ነው።
በጣም አመሰግናለሁ። ሁላችሁንም ደስ ብሎኛል። ፈለገ አንተንም ጨምሮ በጣም አመሰግናለሁ።
Mute ላይ ነው ወንድማችን፣ mute ላይ ነው።
Mute ነህ።
አይ እኔ ነገር ይቅር በሉኝ ወንድሞች። የመጨረሻ ጥያቄ የሚያቀርብልን ሰው አስገብቻለሁኝ። ገዛኸኝ ነው የሚለው መሰለኝ አይደል? ገዛኸኝ።
ሰላም፣ እንዴት ዋላችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ ወንድሞቼ ዲያቆናት፣ እንዲሁም ፈለገ፣ ዲያቆን ዳዊት and ልደተ ቃል እንዲሁም ወንድማችን እንኳን ሰላም መጣ ተሜ፣ ሁላችሁንም እዚህ ላይ ያላችሁትን ለማመስገን የገባሁት ዛሬ እንግዲህ ያው ነገ ዋዜማ ነው። ይቅርታ እንግዲህ ይችን እድል ስላገኘው ነው። ነገ የእናታችን ኪዳነ ምሕረት ጾም ነው። ዛሬ እንግዲህ ሰይጣን ከዛሬ ጀምሮ 16ቱን ቀን የሚጫጫበት ነው። በተለይ ዛሬ ደግሞ ይከብደዋል። እስከ ማታ ከቆያችሁ ብዙ ነገሮች እንሰማለን እና ያው ክፉ ክፉ አንደበት የሚወጣቸውን ሰዎች እንዲናገሩ ባታረጓቸው፣ እመቤታችንን እናታቸውን እንኳን እንደዛ የማይደፍሩ ሰዎች የአምላክ እናትን ለመሳደብ አፋቸውን የሚከፍቱ ስላሉ እባካችሁ ቶሎ ቶሎ አስወጧቸው። በቃ መማር የማይፈልጉ ስለሆነ ከጥንት ጀምሮ ስለሆነ አደራችሁ። የጾም የበረከት ይሁንልን። እግዚአብሔር ያክብርልን። እግዚአብሔር ይጠብቃችሁ። እናንተንም እንማራለን እስካለው ድረስ እግዚአብሔር ያክብርልኝ። ለዚህ ነው የገባሁት ወንድሞቼ፣ ሰላም ሁኑ። እግዚአብሔር ይስጥልኝ። ይቅርታ ግን
ምንም ችግር የለውም ወንድማችን፣ እግዚአብሔር ያክብርልን። Okay፣ እሺ፣ ሀሳቦችን እንጠቅልል። ዲያቆን ዴቭ ዛሬ ከተነሳነው ሀሳብ ጋር እንደው ማለት የሚፈልጓቸው ሀሳቦች ማጠቃለያዎች ካሉ ለእርስዎ እድል ልስጥ። ከዛ ደግሞ ለልደት እድል እሰጣለሁ። ከዛ ደግሞ ከዛ እንጠቀልላለን። ዲያቆን ይቀጥሉ። ዲያቆን የሉ? እሺ፣ ዲያቆን ድምጻችን እየሰሙ አይደለም። ተሙዬ አለ?
አለሁኝ። ፈለጌ እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን።
በጣም እኔ ያው ታውቃላችሁ ተማሪ ነኝ። ብዙ ነገር እየተማርኩ ነው ቁጭ ብዬ እና ስለ ማርያም ዘላለማዊ ድንግልናም በነገራችን ላይ ምን ይጎዳቸዋል? ዘላለማዊ ድንግል ናት ቢሉ ምን ይጎዳቸዋል? የአምላክ እናት ናት ብትባል ምን ይጎዳል? እና ስለ ማድረጓም እየተማርኩ ነው። ወንድሞች ከእናንተ ብዙ ማወቅ ስላለብኝ ብዙ ነገር እማራለሁ። ወንድሜ ፈለጊ።
እሺ ተሙዬ እግዚአብሔር ያክብርልን፣ እናመሰግናለን። እሺ ቅድም የገባ ወንድማችን ማርያም አመጣ እንደወለደች የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። እንደ ቅድሙ እኔ በጌታ ሰላም እታች ወርድሃለሁ እና ስርዓት ባለው መልኩ የጠየቅኩን ነው እሺ የምትመልስልኝ። የጠየቅኩን ከመጽሐፍ ቅዱስ ላይ ድንግል ማርያም አመጣ እንደወለደች የሚናገር የመጽሐፍ ቅዱስ ክፍል ስጠኝ። አብረን እናነቧለን። ምን ላይ እናውጣ?
ሉቃስ ምዕራፍ 2 ቁጥር 22 እስከ 24።
እሺ ምን ይላል? አንብብልን።
አንብብልኝ፣ አልያዝኩም መጽሐፍ።
እሺ አንተው። Okay፣ እንግዲህ ማርያም አመጣ እንደወለደች ሉቃስ፣ okay፣ እሺ፣ ሉቃስ ምዕራፍ 2
22 እስከ 24።
እሺ፣ እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ሕግ ሁለት ዋሊያ ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። እዚህ ክፍል ላይ እናታችን ቅድስት ድንግል ማርያም አመጣ እንደወለደች የሚናገር ሀሳብ የለውም።
ማህፀኗን እንደከፈተ ይናገራል።
እኔ የጠየቅኩህ አመጣ እንደወለደች የሚናገር ማስረጃ ስጠኝ። ምን ሆነ ነው ወንድሜ?
ወይ አንተ ድንግል ናት እያልክ ነው። ድንግል አይደለችም ከወለደች በኋላ ነው።
ስለሱ እንወያያለን። ችግር የለም። አዳምጠኝ።
ይሄ ነው አመጣ ወለደች የሚለው ነገር ወንድሜ።
ድንግል ማርያም አዳምጠኝ። ለእሱ እናወራለን። ስለ እመቤታችን ድንግልና እንወያያለን። ምንም አታስብ፣ አትቸኩል። አመጣ እንደወለደች የሚናገር ማስረጃ ስጠኝ እባክህ።
ማስረጃ ይሄ ነው።
ይሄ ማስረጃ አይደለም። አመጣ ወለደች የሚል ሀሳብ የለውም። ቃል በቃል አይደለም፣ ሀሳቡንም አይናገርም።
ካልሆነ አይመለስም፣ አልተመለሰም። በቃ ካልሆነ ካልሆነ አልተመለሰልም። በቃ አልተመለሰልም። ካልሆነ ለህዝቡ ግን ለህዝቡ ግን የምናገረው ይኸው ለህዝቡ የምናገረው ከወለደች በኋላ ድንግል አይደለችም የሚል ነው።
መልስ ከሌለ ታዲያ የምታወራው እኮ የሆነ አብረሃ የሆነ ስለ አብሮ አደገ አይደለም። በነገራችን ላይ እየወራን ያለ ነው እናንተ ስለ አብሮ አደገ አይደለም። የሆነ እዛ ትምህርት ቤት አብረሃ ስላደግካት ልጅ አይደለም ወንድሜ። እንዴ ለአፍ ለከት እንዴት ሰው ባፉ ይጸዳዳል? Brother፣ መጽሐፍ ቅዱስ የማይለውን አንተ ዝም ብለህ እንዴት አዳምጣለሁ?
እየተሳደብክ ነው። እየተሳደብክ ነው።
ምን ብዬ ሰደብኩ?
እየተሳደብክ ነው።
ምን ብዬ ሰደብኩ?
በአፍ እንዴት ትጸዳዳለህ እያልክ ነው።
ይሄ አዎ፣ ይሄ ስድብ ሳይሆን already አደረግከው።
ነው።
ይሄ ስድብ አይደለም፣ አድርገኸዋል።
ስድብ ነው።
ወንድሜ በአፍህ ነው ያለው ስለ ክርስቶስ እናት brother።
አንተ ለምንድን ነው እንዲህ የምትሆነው?
እንዴት ሆንክ?
ጥብቅና እየቆምክላት እኮ ነው።
እንዴ ለምንድን ነው? አረ መብርሃን ለእኔ ጥብቅና ነው የምትቆመው። እኔ ለእሷ ጥብቅና አልቆምም አባቴ።
አንተ እየቆምክ ነው እንጂ አሁን ምን እያልኩ ነው?
Anyways እኔ አትቅጠፍ ነው ያልኩ። ስታጭበረብር መጽሐፍ ቅዱስ እንደዚህ ነው። ስለዚህ እያቀብኩኝ ነው።
No፣ እኔ አልቀጠፍኩም።
እምነቴን ነው የማቅበው። By the way እምነቴን አቅባለሁ።
በፍጹም አሁን አንተ ጥብቅና እየቆምክ ነው። ለቃሉ ጥብቅና አይቆምም።
ድንግል ማርያም አመጣ እንደወለደች የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
ቀጥሎ ደግሞ አይ አመጣ ነው የወለደችው፣ አመጣ ስትወልድ ደግሞ ድንግልናዋ ተገርስሷል የሚል መጽሐፍ ቅዱሳዊ ማስረጃ ካለ እሱን ስጥ፣ ካልሆነ
እሱ ብቻ ሳይሆን በመጀመሪያ ነው የምፈልገው በደንብ ግልጽ እንዲሆንለት ስለ ድንግልናዋ እናወራለን። አሁን ለምሳሌ ወንድማችን አይ ለዘላለም ድንግል አይደለችም መብቱ ነው። ይህንን ሀሳብ በቃ ይህን የመጽሐፍ ቅዱስ ማስረጃ አለኝ ብሎ ካመን እንግዲህ መብቱ ነው። እኛም ደግሞ የለም ድንግል ማርያም ለዘላለም ድንግል ናት እንላለን። እሱ ደግሞ አይደለችም። Okay፣ ይህንን ሀሳባችንን በመጽሐፍ ቅዱስ ማስረጃነት እናቀርባለን። ነገር ግን የምናወራው ቆይሽ እሽ ውስ አዳምጣውን የምናወራው የሆነ አብረሃ ስላደገች ሴት አይደለም።
ነገር
የሆነ ገባ አብራ ስለተማረች ልጅ አይደለም። እንኳን ስለ ክርስቶስ እናት አብረው የተማሩ ሴቶች እንኳን ክብር ሰጥተህ ነው የምታወራው ነው። አየህ፣ ካለምንም reason ዝም ብሎ ምን already እንደዚህ እንደዚህ ተብሎ በአፍ አይናቅም። ስለዚህ ምን እናድርግ ወንድሜ፣ መጽሐፍ ቅዱስ የመሰከረውን እውነት ከመጽሐፍ ቅዱስ አውጥተን እንወያያለን። ካላወክ አላቅም ትላለህ እንጂ ማታቀውን ነገር ቀባጥረህ ኦ ውይ ማስረጃ ሰጣ አንልም። ስለዚህ ድንግል ማርያም አምጣ እንደወለደች የሚናገር የመጽሐፍ ቅዱስ ማስረጃ ይዘህብን ሄድክ፣ ይዘህብን ሄድክ። መብራቱን ደስ አይለኝም። እኔ በግሌ ሰዎች ማንኛቸውም ሰዎች በአፋቸው መጸዳዳት የለባቸውም። እያወራን ያለነው እኮ ስለ ክርስቶስ እናት ነው guys፣ ስለ ክርስቶስ እናት፣ ስለ አምላክ እናት እያወራን ሰው እንዴት ዝም ብሎ አብሮ አደጉ ዝም ብሎ እንዴ ምን ምናምን እያለ ያወራል። ያመጣን የወለደችው እንደ ማንኛውም ሴት አይገርምህ ምናምን እንዴ ከየት አመጣችሁት? እንደዚህ የሚል ቃል ከየት አመጣችሁት መጽሐፍ ቅዱስ ላይ? ይሄ በጣም ከባድ ምንፍቅና ነው። በነገራችን ላይ ምንፍቅና በጣም በከበደ ቁጥር ለድንግል ማርያም ያላችሁ ጥላቻ ስለ ድንግልናዋም እናወራለን አለን። ግን አመጣን የወለደችው ስትል ወንድሜ okay፣ እንደው ማስረጃ ስንል ደግሞ በጣም አዝናለሁኝ አዝናለሁኝ ወንድሜ። እመብርሃን ግን በቀኝ ትቁምልህ። ክርስቶስ ዳግም ለፍርድ ሲመጣ በጎቹን በቀኝ ፍየሎቹን በግራ ሲያቆም በእውነትም አምላክ ወላዲት አምላክ እንደው ክብሯን ትግለጥልህ፣ በቀኝ ትቁምልህ ማለት ነው የምፈልገው። ሌላ ምንም አልልም። አንድ ነገር ልናገርና ልጨርስ። ስለ ድንግል ማርያም፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ወልዳለች ብላችሁ ወገባችሁን እንዲህ በቃ አስራችሁ የምትከራከሩ ፕሮቴስታንቶች ወንድሞች፣ ምንም እኔ ሌላ ነገር ማውራት አልፈልግም። አንድ ነገር ብቻ ላስታውሳችሁ። ክርስቲያኖች ወንድሞች፣ ድንግል ማርያም እኮ ጸንሳ የወለደችው ክርስቶስ ኢየሱስን ነው። እነ ጴጥሮስ እነ ጳውሎስ ሌሎችም የጌታችን የኢየሱስ ክርስቶስ ደቀ መዛሙርት በአጠቃላይ እርሱን የተከተሉት ስለ በአጠቃላይ ክርስቶስ ኢየሱስ አንድ ጊዜ ልባቸውን ስለነካ ብቻ ብዙ መከራን ታግሰዋል። ዓለምን ክደዋል። መጽሐፍ ቅዱስ ያንን ይናገራል። ክርስቶስ ኢየሱስን ልባቸው ስለነካ ብቻ፣ በደንብ አዳምጡኝ። ጌታችን ኢየሱስ ክርስቶስ ልባቸው ስለነካ ብቻ፣ አንድ ጊዜ ልባቸው ስለነካ ብቻ የጌታችን የኢየሱስ ክርስቶስ ሐዋርያት፣ ደቀ መዛሙርት፣ ቅዱሳን፣ ጻድቃን ሁሉን ነገር ትተውለታል። ዓለምን ትቶ ጴጥሮስ የማጥመጃ መረቡን ትቷል። ጳውሎስ የቀደመ ማንነቱን ትቷል። የቀደመ ማንነቱን የቀድሞ ማንነት አሳዳጅነቱን ትቷል።
ክርስቶስን ካወቀ በኋላ ሁሉም በክርስቶስ ኢየሱስ የሆኑት በአጠቃላይ የቀድሞ ማንነታቸውን ትተዋል። እነ ማርያም ግብፃዊት የቀድሞ የኃጢአት ማንነቷን ትታለች ክርስቶስን ካወቀች በኋላ። ወዳጄ ድንግል ማርያም እኮ በማህፀኗ የያዘችው ክርስቶስን ነው እንዴ! ክርስቶስ ኢየሱስ ልባቸውን የነካቸው ቅዱሳን ዓለምን ከናቁ ድንግል ማርያም ማራት ማለት አይከብድም እንዴ? አሁን እኮ ይሄ ዘመኑ ቴክኖሎጂ በጣም ዘምኖ የናሳ የጠፈር ተቋም የፀሐይ ግለት በምን ያክል radius ወደ ምድር እንደሚደርስ ይነግረናል። ምድር ካለችበት ምህዋር ትንሽ ብትዛነፍ በፀሐይ ግለት ቀልጣ ትጠፋለች ይሉናል። አይታችኋል እንዴት አግዝፈው እንዳሳዩን የፀሐይን እንደው ሙቀት የፀሐይን እሳትነት እንዴት እንዳገዘፉት። ምድር ካለችበት ምህዋር ትንሽ ብትዛነፍ በማህፀኗ የያዘችው ለፀሐይ ብርሃን የሆናትን ፀሐይ የመለኮቱ እሳትነት ፀሐይን አቅልጦ የሚያጠፋ መለኮትን ነው በማህፀኗ የያዘችው። እንዴ ፀሐይ ራሷ እሷ ጋር ምንም አይደለችም። እንዴት እንደዚህ ስጋዊ የሆነ ነገር እንዴት በእናንተ በቆሸሽ አይምሮ ልክ ነገርን ለመሳብ መሞከር። በመሰረቱ በነገራችን ላይ ክርስቲያኖች ወንድሞች ብዙዎች ልክ ቅዱስ ዮሐንስ በራእዩ እንዳለው በአሸዋ ላይ ቆመ እንዳለን፣ በምን ላይ ቆመ? በአሸዋ ላይ ቆመ። Okay አሸዋን ያዙልኝ። እሺ እኛስ ክርስቲያኖች ደግሞ በምን ላይ ነው የጸናነው? ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ ምን ብሎታል? አንተ አለት ነህ። አያችሁ፣ አለት ነፋስ በመጣ ጊዜ ጎርፍ በመጣ ጊዜ አይሸረሽረውም፣ ነፋስ በመጣ ጊዜ አይናወጽም። አለት ነው፣ የጸና ነው። በአሸዋ ላይ ግን ያለው ነገር በአጠቃላይ ነፋስ በመጣ ጊዜ የሚበትነው፣ ውሃ ጎርፍ በመጣ ጊዜ የሚሸረሽረው ነው። እና ዘንዶ በአሸዋ ላይ ቆመ ሴቲቱንም ያሳድዳት ዘንድ ይላል። ድንግል ማርያምን እንዲሁ በአንደበታቸው ልክ እንደዚህ በአፋቸው የተጸዳዱ መዝለፍ የሚፈልጉ ሰዎች አሉ። በመሰረቱ አንድ ነገር አስተካክሉ። እኛ ኦርቶዶክሳውያን የድንግል ማርያም ጠበቆች አይደለንም። እንዲህ ብሎ ስለተሳሳተ ማለት ነው። ለእሷ ጥብቅና የምንቆም አይደለንም። ይልቁኑ እመብርሃን ለእኛ ጥብቅና ትቆማለች። አባቴ ነገ እኔ ጾም ለመጾም የተዘጋጀ ያለሁት እንዲሁ ይመስልሃል? ደካማ ማንነት ስላለኝ በኃጢአት መንገድ የተመላለስኩ ስለሆነ ጌታችን ኢየሱስ ክርስቶስ ፊት ስቆም እመብርሃን ንጽሕተ ንጹሐን ቅድስት ድንግል ማርያም በቀኙ እንድትቆምልኝ መለም እንጂ እኔ ለእሷ ጠበቃ አልሆንም። አባቴ እንደዚህ የሚባል ነገር የለም። ድንግል ማርያምን የሚዘልፉ ፕሮቴስታንቶች ወንድሞች እኔ በጣም ይገርሙኛል። አንድ ሰው ፀሐይ በጣም አቃጥሎት ቀና ብሎ ይቺ ፀሐይ አቃጠለችኝ ብሎ ምራቁን ወደ ፀሐይ ቢተፋ ምራቁ ፀሐይ ላይ አይደርስም፣ ፀሐይ ላይ አይደርስም። አራት ነጥብ። ምራቁ ተመልሶ ፊቱን ያቆሻል እንጂ በፍጹም ምራቁ ፀሐይ ላይ አይደርስም። እንደ ፀሐይ በሰማይ ላይ ድንግል ማርያምንም ደግሞ ያሰለጠናት ጌታ እግዚአብሔር። ስለዚህ ማንም ሰው ተነስቶ አፉን ስላቀለጠ በአፉ ስለተጸዳዳ የሚመጣ ለውጥ የለም ነው ባጭሩ። ምንም የእርሷ ክብር እኛ ደግሞ ያው እንደሚታወቀው እና እባካችሁ ፕሮቴስታንቶች ወንድሞች አስተዋይ ሁኑ፣ አስተዋይ ሁኑ። እነ ቅዱስ ጴጥሮስ የቀድሞ ማንነታቸውን ከተዉ፣ እነ ቅዱስ ጳውሎስ አሳዳጅነቱን ከተወ፣ ቅዱስ ጳውሎስ ክርስቶስ ልቡን ነክቶት ይህን ሁሉ ካደረገ ድንግል ማርያም ክርስቶስን ወልዳ እንዴት ሥጋ ፍትወት አማራት ትላላችሁ? መለኮትን በቅዱሳን መላእክት አንደበት እንዴት ከእንደገና ሥጋ ፍትወት አማራት ይባላል? ይሄ እኮ በጣም ትልቅ ክህደት እኮ ነው። በጣም ትልቅ ክህደት እና ማስተዋሉን ጥበቡን አምላካችን እግዚአብሔር ይስጣችሁ። በእውነት እንደዚህ አይነት ክህደት በነገራችን ላይ ከጥላቻ ነው የሚመነጨው እና ክርስቶስ ኢየሱስን ወድጄ እናቱ ድንግል ማርያምን እጠላለሁ በነገራችን ላይ አያስኬድም። እባካችሁ ንስሐ ግቡ ፕሮቴስታንቶች ወንድሞች፣ በአፋችሁ የምትጸዳዱ ፕሮቴስታንቶች እባካችሁን ድንግል ማርያምን ስትናገሩ ኦርቶዶክሲያንን ያስቀየማችሁ ያክል እንዱ አይሰማችሁ። እንደ ኦርቶዶክሲያንን አናድዳለሁ ብለህ በቃል አትኮነን። ምክንያቱም ድንግል ማርያም የክርስቶስ እናት ናት። የክርስቶስ እናት ዓለም አንጋጦ ቀና ብሎ የሚያየውን ፀሐይ በእቅፏ የያዘች እናት ናች ድንግል ማርያም።
እና የእሷ ንጽሕና፣ የእሷ ቅድስና፣ የእሷ ልዕልና እጅግ በጣም የላቀ ነው። ቅዱስ ዮሐንስ አፈወርቅ ምንድን ነው ያላት? በሚጣፍጥ አንደበት ከአዳምና ከሔዋን ጋር ሲያነጻጽራት አዳም ካለ ሴት ሴትን እንዳስገኘ ድንግል ማርያም ወይ አንቺም ካለ ወንድ ወንድ የሆነውን ክርስቶስን አስገኘሽልን፣ በዚህም ደግሞ የሔዋን ዕዳዋን ከፋይ ሆንሽላት። ሔዋን በገነት ሳለች የዲያብሎስን ድምፅ ሰምታ ለአዳም መውደቅ ምክንያት ሆነች ይላታል ቅዱስ ዮሐንስ አፈወርቅ። ድንግል ማርያም ወይ አንቺ ግን በናዝሬት ገሊላ የቅዱስ ገብርኤልን ብስራቱን ሰምተሽ ለወደቀው አዳም ለመዳኑ ምክንያት ሆንሽ ይላታል። ሔዋን ለሞት አባት የሆናትን ቃየልን ወለደች። ድንግል ማርያም ወይ አንቺ ግን ሞትን በሞቱ የረገጠውን የሕይወት መገኛ የሆነውን ክርስቶስን ወለድሽልን ይላታል። ሔዋን ዕፀ በለስን ቀጥፋ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ወይ አንቺ ግን እውነተኛ የሆነውን ህብስትን አስገኘሽልን፣ ለአዳምም ደግሞ መነሳት ምክንያት ሆንሽ ይላታል። እንዴ ይህች ቅድስት እናት እኮ ክብሯ ልዕልናዋ እጅግ በጣም የላቀ ነው። አንድ ሀቅ ልንገራችሁ ክርስቲያኖች ወንድሞች፣ ብናበዛ፣ ብንጾም፣ ብንጸልይ፣ ብንሰግድ፣ ትሩፋትን ብናበዛ በነገራችን ላይ ሁላችንም እንደነ ቅዱስ ጴጥሮስ የማንሆንበት ምክንያት የለም። 100 ዓመት በዝቋላ ውሃ ውስጥ ተዘቅዝቀው እንደ ጸለዩት እንደ ጻድቁ አባታችን እንደ ገብረ መንፈስ ቅዱስ ማንሆንበት ምክንያት የለም። እንደ ጻድቁ አባታችን አቡነ ተክለ ሃይማኖት ማንሆንበት ምክንያት የለም። እንደነ አቡነ ዜና ማርቆስ፣ እንደነ አባ መቃርስ፣ እንደነ አባ መቃሪዎስ፣ እንደነ አቡነ ሀብተ ማርያም፣ እንደነ ቅዱስ ዮሐንስ አፈወርቅ፣ እንደነ ቅዱስ አትናቴዎስ፣ እንደነ ቅዱስ ጎርጎሪዎስ፣ እንደ ሌሎችም ቅዱሳን መሆን እንችላለን። እንደነ ኤልያስ፣ እንደነ ሙሴ፣ እንደነ አብርሃም፣ እንደነ ይስሐቅ መሆን ይቻላል። በነገራችን ላይ ነገር ግን በዚህ በኃጢአት ማንነታችን አይደለም። ይሄን የኃጢአት ማንነታችን ተዉት። ሁላችን ንጹሐን ሆነን፣ ሁላችን ቅዱሳን ሆነን፣ ዓለም ላይ ያለን ሕዝብ አጠቃላይ ንጹሐን ሆነን ተደምረን ተጨፍልቀን በፍጹም ድንግል ማርያምን ልናክል አንችልም። ምክንያቱም ለመውለድ የሚገባ አይሆንም። እርሷ ብቻ ነች አምላክን ለመውለድ የተገባች። እና እባካችሁን ፕሮቴስታንት እህቶች ወንድሞች፣ በአፋችሁ ባትሰዳዱ መልካም ነው። ወንድማችን ልደት የሚለን ነገር ካለ ለእሱም እድል እሰጣለሁ። እናመሰግናለን።
እና በዚህ በስልክ ማሳየት የፈለጉት ነገር
አይሰማም እንዴ? ለካ mute ላይ ሆኜ ነበር የማወራው። ይሰማል? አሁን ይሰማል? Okay። እና አሁን የማሳያችሁ ማስረጃ በቀደሙ አባቶች ዘንድ ደግሞ ወይም ደግሞ በቤተክርስቲያን ታሪክ ውስጥ የእመቤታችን መሞት እና ደግሞ ከሞቷ ጋር ተያይዞ ወደ ልጇ ኢየሱስ ክርስቶስ ወዳለበት ቦታ ራሱ ኢየሱስ ክርስቶስ እንደሚወስዳት በመልአኩ በቅዱስ ገብርኤል አማካኝነት የገባውን ቃል ኪዳን በቤተክርስቲያን ታሪክ ውስጥ ያለ ትምህርት ነው። ከዛሬ ብዙ ሀሳብ ታምረ ማርያም ላይ አለ። ሌላ ቀን አውጥቼ አሳያችኋለሁ። አንዳንድ ጊዜ ታምረ ማርያም እንደዚህ ሲተች በብዙ ነገር ሲባል ትሰማላችሁ አይደል? አሁን የማነብላችሁ የምነግራችሁ ማስረጃ ታምረ ማርያም ላይ አለ። ምን ብሎ? እመቤታችን ዘወትር ወደ ኢየሱስ ክርስቶስ መቃብር ወደ ጌተ ሰማኒ እየሄደች እንደምትጸልይ ይናገራል ታምረ ማርያም። እንግዲህ ታምረ ማርያም ከመጻፉ ከዛ ቀድሞ ይሄ በጽሁፍ ደረጃ በቤተክርስቲያን ውስጥ የሚታወቅ ነገር ነው። እሱን ላሳያችሁ። ከዚህ ዓለም ድካም ማረፍ ይልና ሀሳቡን ከላይ ጀምሮ እናንተ ረጅም ስለሆነ ዋና ዋና part ኦችን ብቻ ላንብብላችሁ። As the all holy glorious mother of God and ever Virgin Mary, as was her wont, was going to the holy tomb of our Lord to burn incense ትሄድ ነበረ። And bending her holy knees፣ እናም ተንበርክካ ትጸልይ ነበር። ቅዱስ በሆነ መንገድ ተንበርክካ፣ ቅዱስ የሆኑ ጉልበቶቿን ወደ ምድር አድርጋ ተንበርክካ ትጸልይ ነበር እያለ ይናገራል። እና በዛም ይላል እዚህ ክፍል ላይ እመቤታችን ወደዛ ቦታ ሄዳ መጸለያዋ በአይሁዳውያን ዘንድ ልክ ስላልነበረ አይሁዳውያን እዛ ቦታ ላይ ማንም ሰው እንዳይመጣ ይከላከሉ ነበር። ግን እመቤታችን ድንግል ማርያም እዛ ሄዳ መውጣቷን ከእነሱ ማንም ሰው አያውቅም ነበር። ያንንም እንዳያውቁ እግዚአብሔር ምን ብሏት ነበር ይላል፣ እንዳያዩዋት ይከለክላት ነበር። እዛ ያሉት guard ኦቹ አያዩዋትም ነበር። No one have not allowed them to see her when there is no one of them the day she's being preparation the Holy Mary was her። ድንግል ማርያም እዛ መኖሯን የሚያውቅ እና እዛ በምትጸልይበት ሰዓት ላይ እንደዚህ የሚል ድምፅን ትሰማለች። እና having heard this